ተመልካቾቻችን የምትከታተሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር ነው። በጋብቻ ግጭቶች መንስኤዎች ዙሪያ የተለያዩ አስተያየት ሰጪዎች ያቀረቡትን ባለፉት ጊዜያት ማስተላለፋችን ይታወቃል። ከዚህ በኋላ ደግሞ በጋብቻ ላይ የሚነሱ ግጭቶች መፍትሄዎቻቸው ምን ሊሆኑ ይገባል? ከባልና ሚስትስ ምን ይጠበቃል? ግጭት እንዳይጸና ለፍችም እንዳይደርስ መፍትሄው ምንድን ነው? ስለዚህም የተለያዩ አስተያየት ሰጪዎች የተናገሩትን ከዚህ በኋላ በተለያዩ መርሃ ግብራት እናቀርብላቸዋለን። ከኛ ጋር ሁኑ።
ግርማ ካሳ እባላለሁኝ። በ profession ኤ ኢንጂነር ነኝ። የራሴ ድርጅት አለኝ። እዛ ነው የምሰራው። አዎ፣ እንግዲህ የምንነጋገረው ስለ መንፈሳዊ ጋብቻ ስለሆነ መጀመሪያ መንፈሳዊ ጋብቻን የተለያዩ ነገሮች ይፈትኑታል። ከፈታኞቹ ውስጥ አንዱ ዋና ጠላታችን ዲያብሎስ ነውና በመጀመሪያ ጸሎት ማድረግ ነው። ሁሉም ችግሮችን በተለያየ angle ብናያቸውም አለመግባባቱም ቢሆን በእኔ አስተሳሰብ ከዲያብሎስ ሊመጣ ስለሚችል መጀመሪያ ጸሎት ማድረግ ነው። ሁለተኛ ብዬ የማስበው ውይይት ነው። ተጋቢዎች አስቀድሞ ያደርጉት እንደነበረው ውይይት ከጋብቻም በኋላ ሁልጊዜ ቢወያዩ፣ ህይወታቸውን እንዴት መምራት እንዳለባቸው፣ መንፈሳዊ ህይወታቸውን እንዴት መምራት እንዳለባቸው፣ ቤተሰባቸውን፣ ትዳራቸውን፣ ኑሯቸውን እንዴት መምራት እንዳለባቸው መወያየት አለባቸው። የማያግባባ ነገር ሲኖር ደግሞ እርስ በርሳቸው ተወያይተው የማያግባባ ነገር ሲኖር ሌላ ሶስተኛ አካል ይዘው መንፈሳዊ አባቶች ሊሆኑ ይችላሉ፣ ጓደኞች ሊሆኑ ይችላሉ። አብሮ የጋራ የሆነ ሰው ይዘው ቢወያዩ ጥሩ ይሆናል ብዬ አስባለሁ።
ስሜ ዲያቆን አንተነህ ስጋት እባላለሁ። የዩኒቨርሲቲ መምህር ነኝ። በፊዚክስ field ነው የማስተምረው። እንደ እግዚአብሔር ፍቃድ ጋብቻ የተቀደሰ ነው፣ እግዚአብሔር የሰጠው ነው። ከጋብቻ ብዙ የሚገኙ ነገሮች አሉ። አንደኛው ትልቁ ፍሬ ልጅ ነው። ስለዚህ ባለትዳሮች ወይም ባልና ሚስቶች ለትዳር ትልቅ ትኩረት ሊሰጡበት ይገባል። ከዚህም አንጻር መተላለፍን መቻልን፣ አይቶ ማለፍን፣ እንደገናም ደግሞ እግዚአብሔር በሰጠው ትእዛዝ እንደየሃይማኖታችን እንደየእምነታችን በተማርንበት ትምህርት መሰረት ለእምነታችን ቀናይ በመሆን ችሎ በማለፍ እግዚአብሔር ነገሮችን ያስተካክላል ብሎ በመተው በመተላለፍ ማለት በመቻቻል ችግሮችን ማስቀረት ይቻላል። ከዛ በተጨማሪም ደግሞ ለንስሐ አባት በምክረ አበው በመመከር በመመካከር ንስሐ በመግባት እግዚአብሔርን የሰጠውን ጸጋ የልጅን በረከትን እንዲያድጉ ልጆቻችንም ደግሞ ለትልቅ ደረጃ እንዲደርሱ ብዙ ነገሮችን ማለፍ ይቻላል እና አይቶ በማለፍ ትዳርን ቀጣይነት እንዲኖረው ማድረግ ይቻላል ብዬ አስባለሁ።
ተመልካቾቻችን የምትከታተሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር የአውደ ተዋስኦ መርሃ ግብር ነው። በአውደ ተዋስኦ መርሃ ግብር ባለፉት ጊዜያት ስለ ጋብቻ ግጭት መንስኤዎች አስተያየት ሰጪዎች የተናገሩትን እንዳስተላለፍንም ይታወሳል። ከዚህ በኋላ በሚኖሩን መርሃ ግብሮች ደግሞ መፍትሄዎቹ ምንድን ናቸው? የሚነሱ ግጭቶች ላይ አስተያየት ሰጪዎች መፍትሄዎቹን ይጠቁሙናል። አስተያየት ሰጪዎችን ለማነጋገር በመጣንበት በደብረ ከዋክብት አቡነ አረጋዊና የገብረ ክርስቶስ ቤተ ክርስቲያን በቅዱስ ጋብቻ ላይ የነበሩ በስርዓተ ተክሊልና በቅዱስ ሥጋ በክቡር ደሙ ጋብቻቸውን በብፁዓን አባቶች ቡራኬ ሲፈጽሙ የቤተ ክርስቲያን ልጆች አግኝተናል። ራሳቸውን ያስተዋውቁንና ከዚህ በኋላ ታላቁን የትዳር ተቋም ግጭት እንኳን ቢኖር መፍትሄውን አዘጋጅተን በዚህ መልኩ እናሳልፋለን እንደ እግዚአብሔር ፈቃድ እንዲሉ አስተያየታቸውን እንጋብዛቸዋለን። ዝግጅታቸው ምን ይመስላል? የጋብቻ ላይ ግጭቶችን ስለማስወገድ መንፈሳዊ ዝግጅታቸውን ከቤተክርስቲያን የተማሩትን በምን መልኩ ለመግለጽ ተዘጋጅተዋል? ሙሽሮቹ ራሳቸውን አስተዋውቀውን አስተያየታቸውን ይሰጣሉ። ተከታተሉን።
ስሜ መርጌታ ዶክተር በእውቀቱ ደሳለኝ እባላለሁ። በሕክምና ሙያ ጥቁር አንበሳ እያገለገልኩ እገኛለሁ። እንዲሁም ደግሞ በድጓ መምህርነት እዚሁ ደብረ ከዋክብት አቡነ አረጋዊ ቤተክርስቲያን አቡነ አረጋዊና ቅዱስ ገብረ ክርስቶስ ቤተክርስቲያን እያገለገልኩ ነው የምገኘው። በዛሬው ዕለት ከባለቤቴ ጋር እንግዲህ በስርዓተ ተክሊል በአባቶች ቡራኬ በካህናት ዝማሬና ጸሎት በሰንበት ትምህርት ቤት ዝማሬ ስርዓተ ተክሊል ዛሬ ፈጽመናል። እንግዲህ ዝግጅታችን በመምህረ ንስሐችን አማካኝነት ብዙ ቅድመ ጋብቻ ላይ ምክር ተሰጥቶናል። ያንን መሰረት በማድረግ ግጭቶችን መከላከል ላይ ዋናው ትልቁ ነገር መነጋገር፣ ግልጽነት ወሳኝነት አለው።
አለያ እኔ ለባለቤቴ እሷ ለእኔ ግልጽ ካልሆነች ወይም ያኮረፈችበት ወይም መጥፎ ስሜት የተሰማትን ስሜት ገልጻ ካልነገረችልኝ ያንን ማረምም ስለማልችል ወደ መፍትሄው መምጣት ስለማይቻል መከላከል ላይ ነገሮችን በግልጽነት መወያየት ወሳኝነት አለው ብዬ አምናለሁ። እስካሁን በነበረንም በቅድመ ጋብቻ ሂደት ላይ በግልጽነት ነው የመጣነው። በዚህ መሰረት እንከላከለዋለን ብዬ አስባለሁ። ሌላኛው ከተፈጠረ በኋላ እንዴት ይሆናል የሚለው ነገር እንግዲህ ትልቁ ነገር ቅድም እንዳልኩት በመምህረ ንስሐችን በኩል ነው የጨረስነው። ትልቁ ነገር እኛ መፍታት የምንችለው ነገር ከገጠመን ወይም ትልቁ ነገር ከባድ መስሎ ገዝፎ ከታየን በዛውም ደግሞ ሰይጣን ከገባበት ለአባቶች በመንገር ጸሎት ማስደረግ፣ እኛም መጸለይ፣ ወደ እግዚአብሔር ማመልከት በዚህ ምክንያት ይፈታል ብዬ አስባለሁ። አሊያ ግን ካልጸለይን፣ እግዚአብሔርን ካልጠየቅን፣ ለአባቶች ነግረን በምክር ካልታገዝን፣ ሁላችንም በየራሳችን መንገድ ከሄድን መጨረሻው መለያየት ነው የሚሆነው እና ወደ አንድነቱ ለመምጣት በጸሎት በምክር እንቀጥላለን ብዬ አስባለሁኝ።
ጣልቃ ገብነትን እንደ ትዳር እንደ ጠዋትም ስንማር ነበረ። ሰው አባትና እናቱን ይተዋል ከሚስቱም ጋር ይጣበቃል ነው የሚለውና እንደዛ እስከሆነ ድረስ ሰው እናትና አባቱን ትቶ ከሚስቱ ጋር የሚጣበቅ ከሆነ፣ ሴቷም እንደዚሁ ከባሏ ጋር የምትጣበቅ ከሆነ ሌላ ጣልቃ ገብ አያስፈልግም ማለት ነው። ስለዚህ በማንኛውም ሰዓት ትዳርን ሊያናጋ የሚችል ነገርን መከላከል ያለባቸው ባልና ሚስት ናቸው። ባል በራሱ ወገን ያሉትን ሰዎች ሚስት ላይ የሚያመጡትን ጫና መቋቋም መቻል አለበት። ራሱ ነው ከለላ ሊሆን የሚገባው። ሚስትም እንደዚሁ በእሷ ቤተሰቦች የሚመጡ አላስፈላጊ ትችቶች ካሉ እነርሱን ማስወገድ ያለባት እሷ ናት እንጂ ሁለቱ የሚስቱን ወገን ባል እንትን protect ላርግ ካለ እነሱም አላከበረንም ሊሉ ይችላሉ። ስለዚህ ሁሉም side ሁሉም ወገን ባልም ሚስትም የራሱን ዘመዶች ስርዓት ማስያዝ ይገባዋል ብዬ ነው የማስበው።
ትዳር እንግዲህ ትልቁ ቤት ነው፣ ትልቅ ተቋም ነው። እንደ ቤተክርስቲያን አስተምሮ ቤተክርስቲያናችን አስተምሮ ትዳር አንዱ ተቋም ነው፣ ቤተሰብ ማለት ነው። ስለዚህ አንድ ሰው ቤተሰብ ሲመሰርት እንደ ክርስትናችን እንደ አስተምሮታችን ያ ቤተሰብ በእግዚአብሔር መታነጽ መቻል አለበት። በመጽሐፍ ቅዱስም እንደተነገረው ክርስቶስ ለቤተክርስቲያን ራስ ነው፣ ባል ደግሞ የቤቱ ራስ ነው። ያ ማለት ባል ለሚስቱ ይታዘዛታል፣ ሚስትም ደግሞ ለባሏ ትታዘዘዋለች ማለት ነው። በፍቅር ይኖራሉ ማለት ነው። እና አብርሃምን የነ ሳራን ታሪክ ማንሳት ይቻላል። እና በመተሳሰብ በመፈቃቀር አብሮ በመኖር ችሎ በማለፍ ትዳርን ማጽናት ይቻላል ብዬ አስባለሁ። የሃይማኖት ቀንበርን ከመሸከም አንጻር ማለት ነው።
እሺ፣ አመሰግናለሁ። ወለተ ሚካኤል ወይም መታደል ኃይሉ እባላለሁ። የሙያ ዘርፌ በሕክምና ውስጥ medical technologist ነኝ። እንዲሁም ደግሞ በ biomedical engineering ትምህርት አጥንቻለሁ እና ሕክምና ላይ ግን በ engineering ነው የምሰራው። እንጂ እንደ እግዚአብሔር ቅዱስ መልካም ፍቃድ በዛሬው ዕለት በደብረ ከዋክብት አቡነ አረጋዊና ገብረ ክርስቶስ ቤተክርስቲያን ጋብቻችንን ፈጽመናል። እንደ እግዚአብሔር እርዳታ መልካም ነገሮችን እንጠብቃለን። መልካም እንግዲህ በህይወት አጋጣሚ ሁለታችንም በሕክምና ሙያ ላይ ነው የምንሰራው። እሱ ሐኪም ነው፣ እኔም technologist ነኝ። እንዲሁም biomedical engineering ነው ያጠናሁት። ስለዚህ duty ሁለታችንም ይኖረናል ወይም ደግሞ አዳሪ ሆነን እንሰራለን። በቤተ ክርስቲያን ልጅነቱ በጣም እኮራለሁ፣ ደስም ይለኛል። እኔም አቅሜ በፈቀደ በማህበረ ቅዱሳን እንደ አቅሜ አገልግሎት እሞክራለሁ እና ይሄ ከእግዚአብሔር በረከትን የሚያስገኝ ነው፣ የሚያስደስት ነው። ባለበት ነገር አምኜ ኮርቼ ተቀብዬው ነው የምኖረው። ደስተኛ ነኝ። ያው ሰው ሲኖር ግጭትና በጎ ክርክሮች ይኖራሉ። እነዛ በጎ ክርክሮች ደግሞ ወደ ተሻለ ውሳኔ ያደርሱናል። ሁሌ በፍቅር በሰላም እንኖራለን ማለት አይቻልም። የተለያየ ተጽዕኖዎች ወደኛ ሊመጡ ይችላሉ። እነዛን ግን በፍቅር ወይም ደግሞ በጎ ክርክር በሚባለው ተነጋግረን በግልጽነት ተማምነን ተረዳድተን እንቀበለዋለን።
እኔ ማምነው ሰው ሲጋባ መጀመሪያ ተማምኖ ነው የሚጋባው። ተማምኖ እስከተገባባ ድረስ በኋላም ያንን እምነት ይዞ መሄድ አለበት። ዝም ብሎ ሰው አለማመንን ካመጣ ችግር ይሆናል። መጠርጠር ዝም ብሎ ማንኛውም ሰዓት መጠርጠር እንችላለን። ግን መጀመሪያ ያመንነውን ሰው በድርጊት እስካላየን ድረስ ለምን እንጠረጥራለን? ያላመንናቸው ነገሮችም ካሉ አንስቶ ማውራት ነው። ሚስት ባሏን ማታምን ከሆነ በስነ ስርዓት አንስታ ማውራት ነው እንጂ ሌላ ነገር ማምጣት ይጠበቅባታል ብዬ አላስብም።
ያው ከመምህረ ንስሐችንም በተነገረን በውስጣችን በሚፈጠሩ ስሜቶች እነሱ በጎ ሊሆኑ ይችላሉ፣ ወደ በጎ ነገር ያመጡናል። በቀና መንገድ እና በጥሩ ዝግጅት አንዳችን የአንዳችንን ሀሳብ ለመቀበል ዝግጅቱን አድርገን ከተከራከርን በጎ ክርክር እንለዋለን፣ ወደ ጥሩ ደረጃ ያደርሰናል። አለዛ ጽንፍ ይዘን ግን የየራሳችንን ሀሳብ ይዘን ከተራመድን ጥሩ አይሆንም። ይሄኛው በራሳችን በሚነሳው ስሜት ነው የሚሆነው። ነገር ግን ጣልቃ ገብነት ግን ሶስተኛ ወገን ግን እንዳይገባ በጣም ነው የምንጠራው። አንቀበልም ብለን ወስነናል። መጀመሪያም በቅድመ ጋብቻ ዝግጅታችን ላይ ከመምህረ ንስሐችን ጋራ በነበረን ምክር ላይ ምንም ጣልቃ ገብነት በፍጹም የማናስተናግድ መሆኑን እንግዲህ ቃል ገብተናል። ነገር ግን ሰይጣን መግቢያው አይታወቅምና ቢገባ ቅድም በተናገርኩት መሰረት እንግዲህ ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወበጸሎት ነውና ያለ ጾም ያለ ጸሎት ርኩስ መንፈስ አይርቅምና ወደ እግዚአብሔር መለመን፣ መስገድ፣ መጸለይ ነው የሚሆነው ማለት ነው።
ብዙ አይነት ጣልቃ ገቦች አሉ። ጣልቃ ገቦች ስንል ሶስተኛ አካል የሚገባባቸው ነገሮች አሉ። ጓደኛ፣ ጎረቤት ሊሆን ይችላል፣ ዘመድ፣ እህት፣ ወንድም ሊሆን ይችላል። እነዛን ሁሉ ግን ሰምቶ እንዳልሰሙ በመሆን ከምንም በላይ ለባል ወይም ሚስት ለባሏ ታማኝ በመሆን፣ ሚስትም ደግሞ ለባሏ ወይም ባሉም ደግሞ ለሚስቱ ታማኝ በመሆን የሶስተኛ አካልን ጣልቃ ገብነትን ማስወገድ ይቻላል እና አንዱ ይሄ ነው። ሌላ መተማመን ነው። መተማመን ያስፈልጋል። ከዛ በተጨማሪም ደግሞ እሷ ለሱ ልትታመንለት ይገባል። ምንም ነገር ላትደብቀው ይገባል። ምንም ነገር እሱም ደግሞ ሊደብቃት አይገባም እና የሚፈጠሩትን ችግሮች በመወያየት፣ በመመካከር፣ በመነጋገር እግዚአብሔርንም ደግሞ በማሰብ ተስፋ በማድረግ ለመንግስተ ሰማያትም ለሀገርም የሚሆኑ ዜጎችን በማፍራት ትዳርን ጥሩ ያደርጓል ብዬ አስባለሁ።
ባለትዳሮች ብዙ ጊዜ አንዳንዴ ቀላሉን ችግር እንደ ትልቅ መግዘፍ አያለኝ እኔ። ትንሹን ነገር አሁን መፍታት የሚችሉትን ነገር በማሳደራቸው ወይም ባለመነጋገራቸው ወይንም ደግሞ አንዷን ጥቂቷን ነገር misunderstand በመደራረጋቸው ምክንያት ብዙ ጊዜ ገዝፎ ለአላስፈላጊ ጊዜ ለጭቅጭቅ እንዲሁም ለንትርክ እስከ ፍቺ ድረስ ያደርሳል። እና ብዙ ጊዜ በቀላሉ መፍታት የምንችላቸውን ነገሮች በጊዜው በመፍታት ብንችል፣ misunderstanding ማለት አለመግባባቶችን ደግሞ ምንድነው misunderstanding እሱን ደግሞ እንትን ማለት ብንችል የተሻለ ነው ብዬ አስባለሁ።